ልጄ ነህ ይለኛል። ዛሬም ስበድለው ልጄ ነሽ ይለኛል። በበደል ጉራንጉር በኃጢአት ጫካ በጠፋበት እንኳን አልተወኝም ለካ። ዛሬም ልጄ ብሎ ይጠራኛል። ለካስ አልጠላኝም ጌታ ይወደኛል። ዛሬም ልጄ ብሎ ዳግም ይጠራኛል። ለካስ አልተወኝም ጌታ ይወደኛል። አልተወኝም ጌታ ለካስ ይወደኛል። አልተወኝም ጌታ ለካስ ይወደኛል። ዛሬም ስበድለው ልጄ ነሽ ይለኛል። ዛሬም ስበድለው
ልጄ ነሽ ይለኛል።
ለስልጣን ለክብር ብዬ ስክደው ለገንዘብ አድልቼ እኔ ብረሳ ለእኔ ያለው ፍቅር አልቀነሰብኝም። ዛሬም ይወደኛል ጌታ አልተወኝም።
ያለው ፍቅር
አልቀነሰብኝም። ዛሬም ይወደኛል ጌታ አልተወኝም። አልተወኝም ጌታ ለካስ ይወደኛል። አልተወኝም
ጌታ ለካስ ይወደኛል። ዛሬም ስበድለው ልጄ ነሽ ይለኛል።
ዛሬም ስበድለው ልጄ
ነሽ ይለኛል።
ታዲያ ለዚህ ፍቅሩ ለሌለው
ወሰን
ከጭንጫ መቃብር ላወጣኝ
በሕይወቴ
ሁሉ ፍጹም ለመራኝ ክብርና ምስጋናን አቀርባለሁ። በሕይወቴ ሁሉ ፍጹም ለመራኝ ክብርና ምስጋናን አቀርባለሁ። አልተወኝም ጌታ ለካስ ይወደኛል። አልተወኝም ጌታ ለካስ ይወደኛል።
ዛሬም ስበድለው
ልጄ
ነሽ ይለኛል።
ዛሬም ስበድለው ልጄ ነሽ
ይለኛል።
በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። የጌታ መንፈስ ባለበት በዚያ አርነት አለ። የጌታም መንፈስ ባለበት በዚያ ቦታ ደግሞ አርነት ወይም ነጻነት አለ። በክርስቶስ ወንድሞቼ እህቶቼ የሆናችሁ እንደምን ከረማችሁ? እንደምን ሰነበታችሁ? በቸርነቱ የጠበቀን የዕድሜ ድሃ ላደረገን የአባቶቻችን የቅዱሳን የነቢያት አምላክ፣ የሐዋርያት አምላክ፣ የጻድቃን የሰማዕታት አምላክ፣ የእኛ ፈጣሪ የእኛ ጌታ ልዑል እግዚአብሔር አቤቱ ትላንትናውን ያለፈውን ሳምንት ያለፈውን ወር ያለፈውን ዓመት አሻግሮ እነሆ ዛሬውን ቀን ስለሰጠን የቅዱሳን አባቶቻችን አምላክ እግዚአብሔር ስሙ ከአጽናፍ እስከ አጽናፍ የከበረ የተመሰገነ ይሁን። አዎ እግዚአብሔር አምላክ ወገኖቼ እግዚአብሔር ይወደናል። እህታችን አሁን እዚህ ጋር የዘመረችልን መዝሙር ጌታ ዛሬም ይወደኛል። አዎ እግዚአብሔር ዛሬም ይወደናል። ወንድሞቼ ከሁሉ አስቀድሜ እንኳን ለዚህ መልካም ቀን እንኳን ዛሬ ቅዱሳንን ለምናስብበት የቤተ ክርስቲያን ብርሃን የተባሉ እነ ቅዱስ ጳውሎስ፣ ቅዱስ ጴጥሮስን ጴጥሮስ ወጳውሎስ ተብሎ የሚታሰብበት ቀን ስላደረሰን ስላደረሳችሁ እግዚአብሔር አምላክ ስሙ የተመሰገነ ይሁን። እንኳን አደረሳችሁ። አዎ ዛሬ የእውነት ቀን ነው ወንድሞቼ። አዎ የቤተ ክርስቲያን አባቶች በክርስቶስ ፍኖት በክርስቶስ መንገድ የሄዱ ዋጋ የከፈሉበት ቀን ነው። ይህን ቀን ቤተ ክርስቲያን ታስበዋለች። አዎ ስለ እውነት ብለው፣ አዎ እውነት የተባለ እግዚአብሔር ነው፣ ስለ ክርስቶስ ነው፣ ስለ እሱ ብለው ዋጋ የከፈሉበትን ለእኛ አርነት እንዲሆነን ለእኛ ትምህርት እንዲሆነን እኛ እንድንባረክበት ወገኖቼ ከልብ እንድናስተውል ክርስትና ምን ያህል ዋጋ የተከፈለበት ሃይማኖት እንደሆነ የሚያመለክት ቀን ነውና ይህን ቀን የሰጠን እግዚአብሔር ስሙ ከአጽናፍ እስከ አጽናፍ የከበረ የተመሰገነ ይሁን። የቅዱሳኑ በረከታቸው ረድኤታቸው በእኛ ላይ አድሮ ለዘላለሙ ይኑር፣ አሜን። እንግዲህ ዛሬ እግዚአብሔር ቢረዳን ቅድም በመግቢያው ላይ የተነሳው ርዕስ ርዕሳችን ሆኖ እግዚአብሔር መንፈስ ቅዱስ ያስተምረናል። ርዕሳችን የጌታ መንፈስ ባለበት በዚያ፣ እግዚአብሔር መንፈስ ባለበት በዚያ አርነት አለ። የእግዚአብሔር መንፈስ ባለበት ቦታ ነፃነት አለ በሚል ይሆናል። ወገኖቼ ዛሬ በኋላ ላይ እንመጣበታለን። መሰረታዊ ነገር የምንማረው ስለ እውነት ነው። ስለ እውነት ነው። እውነት ምንድነው ብለን እናነሳለን። በተለይም አባቶቻችን ቅዱሳን ዛሬ ቅዱስ ጳውሎስ፣ ቅዱስ ጴጥሮስ ዋጋ የከፈሉበት ቀን ነው። ስለ እውነት ብለው ዋጋ ከፈሉ። ስለማ ብለው? ስለ እውነት። እዚህ ነው እኛም ባለፈው ጊዜ ጀምረን የጀመርነው ትምህርት እውነት ነፃ ታወጣለች ብለን ጀመር። ወገኖቼ እውነት ቀላል ነገር አይደለም። ለዚህ ነው ዛሬም ደግሞ የጌታ መንፈስ ባለበት በዚያ አርነት አለ፣ ነፃነት አለ፣ እውነት አለ። ስለዚህ የእግዚአብሔር መንፈስ ባለበት ቦታ ወንድሞቼ አርነት አለ። ስለዚህ እውነት ነፃ ታወጣችኋለች፣ ነፃ ስትወጡ ሕይወትን ታገኛላችሁ ብሎ የእግዚአብሔር ቃል ያስተምራል። ስለዚህ የጌታ መንፈስ ባለበት በዚያ አርነት አለ ስንል ምን ማለታችን ነው? የምን አርነት ነው የምናወራው? ወንድሞቼ በስጋ ነፃ የመሆን ጉዳይ ነው። ከባርነት ነፃ የመሆን ጉዳይ ነው። አንዱ እሱ ነው፣ ግን ዋናው ግን እሱ አይደለም። ይልቁንም ይሄ የትኛውን አርነት ነው? የጌታ መንፈስ ባለበት በዚያ አርነት አለ የተባለው ምንድን ነው? ከኃጢአትና ከዲያብሎስ ባርነት ነፃ መውጣት። ከኃጢአትና ከዲያብሎስ አሰራር ነፃ መውጣትን የሚያመለክት ነው። የጌታ መንፈስ ባለበት በዛ ነፃነት አለ ስንል የትኛውን ነፃነት ብለን ብንል ከኃጢአት ነፃ የመሆን፣ ከዲያብሎስ አሰራር ነፃ የመሆን፣ ከኃጢአት ባርነት ነፃ የመሆንን ያመለክታል። ይሄ ብቻ አይደለም። አያችሁ፣ ሰው እግዚአብሔር ሲሰራው በመልኩ እንደ አምሳያው ሰራ። ስለዚህ የእግዚአብሔር መንፈስ ባለበት ወይም የእግዚአብሔር መንፈስ ያለበት ሰው ያን የተፈጠረውን የእግዚአብሔርን ሰው ይመስላል። እግዚአብሔርም አለ ሰውን በመልካችን እንደ አምሳያችን እንፍጠር። ሰው ሲፈጠር የእግዚአብሔር አምሳያ ነው የተፈጠረው። ሰው ግን ወርዶ ሰው እኮ እንደ እንስሳ ሆነ ይላል ነብዩ ዳዊት። አያችሁ። ስለዚህ የእግዚአብሔር መንፈስ የሞላበት የእግዚአብሔር መንፈስ ያለበት ሲሆን ሰው ምን ይሆናል? የተፈጠረበትን መልክ ይመስላል። አዎ፣ እግዚአብሔር የሰራውን መልክ ይመስላል። ለዚህ እኮ ነው ቅዱስ ጳውሎስም በቆሮንቶስ መልእክቱ እኛ እኮ ከክብር ወደ ክብር እንለወጣለን፣ የአምላካችን የመድኃኒታችን የኢየሱስ ክርስቶስን መልክ እናበራለናል። ይህ እንግዲህ የእግዚአብሔር መንፈስ ሰው ከእሱ ጋር ሲሆን፣ ለዚህ ነው እንግዲህ ትምህርታችን የጌታ መንፈስ ባለበት በዚያ አርነት አለ። ስለዚህ ሰው የእግዚአብሔር መንፈስ ሲነካው፣ የእግዚአብሔር መንፈስ ሲሞላው እንደ ስጋ ፈቃድ ሳይሆን እንደ መንፈስ ፈቃድ፣ እንደ እግዚአብሔር ፈቃድ ይኖራል። አያችሁ፣ ሰው ሲፈጠር ቅድም እንዳልኳችሁት የእግዚአብሔር መልክ ይዞ ነው። ስለዚህ የእግዚአብሔር መንፈስ በሰው ላይ ሲሆን ሰው ያንን መልክ ያሳያል። ሰው የክርስቶስን መልክ ያብለጨልጫል። ለዚህ ነው እንግዲህ ምን ይላል የእግዚአብሔር ቃል ሁለተኛ ቆሮንቶስ ምዕራፍ 3 ቁጥር 17 ላይ እግዚአብሔር መንፈስ ነው ብላችሁ ስሙ። እግዚአብሔር መንፈስ ነው። የእግዚአብሔር መንፈስ ደግሞ ባለበት ቦታ ሁሉ ነፃነት አለ፣ አርነት አለ። የምን ነፃነት? ከኃጢአት ነፃ የመሆን፣ ከዲያብሎስ አሰራር ነፃ የሆነ። አያችሁ፣ ለዚህ ነው የጌታ መንፈስ የራቀው ሰው ደግሞ የኃጢአት ባሪያ፣ የዲያብሎስ ባሪያ ይሆናል። እንደውም የእግዚአብሔር ቀን እኮ የእግዚአብሔር መንፈስ እኮ ምን ይላል መሰላችሁ? የእግዚአብሔር ቃል ሲያስተምረን ልጆቼ ተጠንቀቁ፣ እግዚአብሔርን መንፈስ አታስመርሩ። አሁን እዚህ ጋር ጌታ ዛሬም ይወደኛል ቅድም ስንዘምር ለካስ ጌታ ዛሬም ይወደኛል፣ ምን በደለኛ ብሆን ለካ ጌታ ዛሬም ይወደኛል ብላ ዘመረች እህታችን። እውነት ነው። እግዚአብሔር ወገኖቼ አይተወንም። በምንም ተአምር እግዚአብሔር አይተወንም። በፍጹም እኛ ካልካድን በስተቀር እግዚአብሔር በጣም ይታገሰናል። ከነ ኃጢአታችን ይወደናል። ተመለሱ ይለናል። አያችሁ፣ የእግዚአብሔር መንፈስ ሰውን ዝም ብሎ አይለቅም፣ በምንም ተአምር አይለቅም። አያችሁ። ስለዚህ ግን ነገር ግን ሰዎች በፍጹም አልመለስ ሲሉ እድል ተሰጥቷቸው ቢባሉ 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 ቢያስቸግሩ ከብዙ እድል በኋላ በተለይ ሲክዱ፣ እግዚአብሔርን ሲክዱ ይተዋቸዋል። ተጠንቀቁ ያለው እግዚአብሔር ቃል ለዚህ ነው። ምንድን ነው የሚለው? ለቤዛ ቀን የታተማችሁበትን ቅዱሱን የእግዚአብሔር መንፈስ አታሳዝኑ። ለቤዛ ቀን ለመዳን ቀን የታተማችሁበትን መንፈስ ቅዱስን አታሳዝኑ። እግዚአብሔር አይተወንም ወንድሞቼ። ለዚህ እኮ ነው አልተወኝም ጌታ ዛሬም ይወደኛል ብለን እኮ የዘመርነው። ዝም ብለን ከመሬት ተነስተን እኮ አይደለም ወንድሞቼ። እግዚአብሔር አይተወንም። አዎ እግዚአብሔር አይተወንም ወንድሞቼ፣ በምንም ተአምር። ግን መጠንቀቅ አለብን። አልተወኝም ጌታ ለካስ
ይወደኛል፣
አልተወኝም ጌታ ለካ
ይወደኛል፣
ዛሬም ስበድለው ልጄ ነህ ይለኛል፣ ዛሬም ስበድለው ልጄ። እውነት ነው። ዛሬም ስናጠፋ ይታገሳል እግዚአብሔር። እግዚአብሔር አይተወንም ወንድሞቼ፣ ይጠብቀናል። በር ላይ ሆኖ ይጠብቀናል እንድንመለስ። በደል ጉራንጉር በኃጢአት ጠፋበት እንኳን አልተወኝ
ዛሬም ልጄ
አልጠላኝም ጌታ።
ይወደኛል። ዛሬ
አዎ ወንድሞቼ፣ እግዚአብሔር ዛሬም ይወደናል። ጌታ ዛሬም ይወደናል። ዛሬ ምን ብናጠፋ እግዚአብሔር ይጠብቅ። ለዚህ እኮ ነው መድኃኔዓለም ክርስቶስ ሲያስተምር ራሱ ምን አለ? በሉቃስ ወንጌል ምዕራፍ 15 ላይ ምን አለ? የፈለገ ነገር ቢሆን ብታጠፉ ጠብቃችኋለሁ፣ ግን በንስሐ ተመለሱ። ስለዚህ ምን ምሳሌ አድርጎ አስተማረ? አንድ ሰው ነበሩት ሁለት ልጆች። ትንሸኛው አስቸገረ። አባቱን ንብረት አካፍለኝ ብሎ ወደ ሩቅ አገር ሄደ። በዛም ደግሞ ንብረቱን አባከነ፣ አጠፋ፣ ከማይሆኑ ሰዎች ጋር ዋለ፣ በኃጢአት ሕይወት ኖረ ማለት ነው። ከዛ አንድ አባትየው ግን ይላል፣ እኔ የፈለኩት ይሄንን ነው፣ ጌታ አይተውንም ስላቸው እዛ ላይ ምንድን ነው የሚለው? አባቱ ግን ያ ልጅ ከጠፋ ቀን ጀምሮ ዕለት ዕለት ደጃፍ ላይ ቆሞ ይጠብቀው ነበር ይላል። እግዚአብሔር እንደዚህ ነው። ይህንን ያስተማረው ክርስቶስ ልጁ የመጣ ተመልሶ የመጣ ቀን ምን አድርገሃል፣ ገንዘቡን አባክናል ብሎ አልተቆጣም። ይልቁንም ወገኖቼ በቸርነት በጸጋው ተቀብሎ አለበሰው፣ ወርቅ አደረገለት፣ ልብስ አለበሰው ይላል። ስለዚህ ምንድን ነው ወገኖቼ፣ እግዚአብሔር መንፈስ ጥሎን አይሄድም በፍጹም መጨረሻ ላይ ካልካድ ነው በስተቀር። ባለፈው ጊዜ ስለ እውነት ስንማር ነው የቆየ ነው። ዛሬም ትምህርቱ እሱ ነው። እሱ ላይ እግዚአብሔር ሰዎችን ይታገስ ይታገስ ይታገስና በፍጹም ብለው ሲሉ ግን ለማይሆን መንፈስ አሳልፎ ይተዋቸዋል ይላል። ስለዚህ ዝም ብሎ ግን በቀላሉ ግን እንደዚህ ጥሎን አይሄድም፣ ጥሎን አይሄድም። ግን ታዲያ ምንድን ነው በውስጣችን ያለውን የእግዚአብሔርን መንፈስ ልንጠነቀቅ ተጠንቅቀን ልንይዘው ይገባል። ለምን? የእግዚአብሔርን መንፈስ አታጥፉ ተጠንቀቁ ይላል እግዚአብሔር ቃል። ምንድን ነው ያለው? የእግዚአብሔር መንፈስ አታጥፉ ተጠንቀቁ፣ ለቤዛ ቀን የታተማችሁበትን ለቤዛ ቀን የታተማችሁበትን በጥምቀት ያገኛችሁትን ልጅነት በውስጣችሁ ያደረውን መንፈስ ቅዱስ አታሳዝኑ ይላል። ላንብብላችሁ እስቲ እኔ እንዳይመስላችሁ። ለምሳሌ አንደኛ ተሰሎንቄ ምዕራፍ 15 ከቁጥር 19 ላይ ምን ይላል? መንፈስን አታጥፉ፣ የእግዚአብሔር መንፈስ እንዲርቃችሁ አታድርጉ ይላል። መንፈስን አታጥፉ። የእግዚአብሔር መንፈስ በተቻለ መጠን በምንም ተአምር አብሮን ይኖራል። ነገር ግን ከፍተን በቃ የክፋታችን መጠን እስከ ክህደት ከደረሰ of course ጥሎን ይሄዳል። እና ኤፌሶን ምዕራፍ 4 ቁጥር 30 ላይ ሲናገር ለቤዛ ቀን የታተማችሁበትን ቅዱሱን የእግዚአብሔርን መንፈስ አታሳዝኑ፣ አታስመርምሩ ይላል። ማነው አታስመርሩ ይላል። የተሰሎንቄው መጀመሪያ ላንብባላችሁ። አንደኛ ተሰሎንቄ ምዕራፍ 5 ከቁጥር 16 እስከ 23 እንደዚህ ይላል ቅዱስ ጳውሎስ። ዛሬ የምናስበው ቅዱስ ጳውሎስ በረከቱ በእኛ ላይ ይደር ወገኖቼ። ሁልጊዜ ደስ ይበላችሁ፣ ሳታቋርጡ ጸልዩ፣ በሁሉ አመስግኑ። ይሄ የእግዚአብሔር ፈቃድ በክርስቶስ ኢየሱስ ወደ እናንተ ነው። የእግዚአብሔር ፈቃድ በኢየሱስ ክርስቶስ ወደ እናንተ ነውና ይልና ቁጥር 19 ላይ ግን ልጆቼ ተጠንቀቁ ይላል። መንፈስን አታጥፉ። ይህንን ያመጣንበት ርዕሳችን እንዳትረሱ። የጌታ መንፈስ ባለበት በዚያ አርነት አለን። የጌታ መንፈስ ከኛ ጋር አለ። ያንን መንፈስ ግን እንዳናስመርረው ነው። ስለዚህ ቁጥር 19 ላይ መንፈስን አታጥፉ፣ ትንቢትን አትናቁ፣ ሁሉን ነገር ፈትኑ፣ መልካሙን ያዙ፣ ከማናቸውም አይነት ክፉ ነገር ራቁ። የሰላም አምላክ ራሱ ሁለንተናችሁን ሁለ ነገራችሁን ይቀድሰው። እግዚአብሔር ሁለ ነገራችሁን ይቀድሰው። ምንድን ነው ሁለ ነገራችን? መንፈሳችሁን ይቀድሰው፣ ነፍሳችሁን ይቀድሰው፣ ስጋችሁንም ይቀድሰው። ጌታችን ኢየሱስ ክርስቶስ በመጣ ጊዜ ያለ ነቀፋ ፈጽመው ይጠበቁ ዘንድ ይላል። ምናችሁን አለ? መንፈሳችሁን፣ ነፍሳችሁን፣ ስጋችሁን። በነገራችን ላይ እነዚህ ሶስት መሰረታዊ important ነገሮች ናቸው። አንድ ሰው አንድ ነው። ሰው አንድ ነው፣ ግን ሶስትም ነው። ከሶስት ነገሮች የተሰራ ነው ውስጡ። ምንድን ናቸው ሶስቱ ነገሮች?
አንደኛ የእግዚአብሔር መንፈስ ውስጡ አለ። ስለዚህ መንፈስን አታስመርሩ። እግዚአብሔር መንፈስ አለ። አንድ ሁለት ነፍስ የምትባል ነገር አለች የምትለይ ነፍስ። ሶስተኛ body ስጋ አለ። Body, soul and spirit የምንለው ማለት ነው። ሰው ከነዚህ የተሰራ ነው። ሰው አንድ ነው፣ ደግሞ ሶስት ነው። ልክ እንደ ስላሴ እኮ ነው። ሰው እኮ በመልካችን እንደ አምሳያችን እግዚአብሔር አንድ ነው፣ እግዚአብሔር ሶስት ነው። ወንድሞቼ ይህ እኮ የረቀቀ ሚስጥር እኮ ነው። ስለዚህ እግዚአብሔር ሰውን ሲፈጥር በመልካችን እንደ አምሳያችን ሰውን እንፍጠር አለና በዚህ መልክ ፈጠረ። ከምን ሰራን? ከአካል ሰራን፣ ከአፈር ሰራን፣ ነፍስ ሰጠን። እፍ ብሎ የእሱን መንፈስ ደግሞ ጨመረብን። ስለዚህ ምን አለ? የእግዚአብሔር መንፈስ በውስጣችን አለ። አዎ፣ ስለዚህ ያንን መንፈስ አናስመርረው ነው point ኡ። ለምን የትምህርታችን ርዕስ የጌታ መንፈስ ባለበት የእግዚአብሔር መንፈስ ባለበት በዛ እኮ አርነት አለ፣ ነፃነት አለ ብለን የጀመርነው። እመጣበታለሁ። ስለ እውነት ነው እየተነጋገርን ያለው፣ ስለ እውነት ነው የምንማረው። ስለዚህ መንፈስን አታጥፉ፣ ተጠንቀቁ። ለቤዛ ቀን ኤፌሶን ምዕራፍ 4 ቁጥር 34ም ለቤዛ ቀን የታተማችሁበትን ምን ማለት ነው? በክርስትና የተቀበላችሁትን ከእግዚአብሔር ልጆች ሆናችሁ የስጋ የሰው ልጆች ነበራችሁ፣ በጥምቀት የእግዚአብሔር ልጆች ሆናችሁ። እግዚአብሔር መንፈስ ነው። የጌታ መንፈስ ባለበት በዛ ደግሞ አርነት አለ። ስለዚህ ልጆች በባርነት አትያዙ። ይቅርታ። እና ለቤዛ ቀን የታተማችሁበትን ለመዳን ቀን ወገኖቼ፣ ሰው በራሱ ስራ አይደለም የሚድነው። ግን ወገኖቼ እግዚአብሔር ድንቅ ስራ አደረገ። ሰው የራሱ ድርሻ አለው በመዳን ሂደት ውስጥ። ስለዚህ ለቤዛ ቀን የታተማችሁበትን ቅዱሱን መንፈስ ግን አታስመርሩ። ለምን መሰላችሁ? የእግዚአብሔርን መንፈስ አሁን ሰው በራሱ ችሎታ ያመጣው አይደለም፣ ከእግዚአብሔር ከቸርነቱ የተነሳ ልጆች የሆንነው እኮ በስራችን አይደለም ወንድሞቼ። አዎ የእግዚአብሔር ልጆች ሆነን እኮ ከውሃና ከመንፈስ ቅዱስ እኮ ስንወለድ ጸጋ ማለት ይሄ እኮ ነው። እግዚአብሔር ስለወደደ ከትልቁ ፍቅሩ የተነሳ ከትልቁ ምሕረቱ የተነሳ ወንድሞቼ በደለኛ እንኳን ብንሆን አንድ ልጁን ኢየሱስ ክርስቶስ ልኮ ወገኖቼ እኛን ወደ ቤቱ መለሰን፣ ልጆቹ አደረገን። ስለዚህ ተጠንቀቁ ነው። አሁን እዚህ ጋር እንግዲህ ልብ ብላችሁ ካያችሁ የእግዚአብሔር መንፈስ የእግዚአብሔር ልጆችን በፍጹም በቀላሉ አይለቃቸውም፣ አይተዋቸውም። ለካ አልተወኝም ጌታ ዛሬ ይወደኛል ብለን የዘመርነው በዚሁ ምክንያት ነው። ያችሁ ነገር ግን መጠንቀቅ ያለብን የእግዚአብሔር መንፈስ ካስመረር ነው ከካድ ነው ጥሎን ይሄዳል። ጥሎን መሄድ ብቻ አይደለም። ባለፈው ሁለተኛ ተሰሎንቄ ምዕራፍ 2 ላይ እግዚአብሔር ከብዙ እውነትን ላልወደዱት እውነትን ያልወደዱ ሰዎች ምን ይሆናሉ ብለን አነሳን። እውነት ነፃ ታወጣለች ብለን ተማርን። በነገራችን ላይ ይህ ትምህርት ያመለጣችሁ ቤተ እስጢፋኖስ ብላችሁ ሄዳችሁ ብትሰሙት ይጠቅማችኋል። ከልቤ እላለሁ። እኔ አሁን ሰዎች እንዲጨምሩ YouTube እንዲጨምር that's not my goal። እኔ የእሱ አይደለም የኔ ረሃብ የኔ ችግር። ግን እውነቴን እላችኋለሁ እውነት ነፃ ታወጣችኋለች ብለን 2 ሳምንት ተማርን። ከዛ ቀጠልንና ወገኖቼ እውነትን ለሚጠሉት ሰዎችስ ብለን አነሳን። በተለይ ሁለት ቅዱስ ጳውሎስ እውነትን የሚጠሉ ሰዎች ይጠፋሉ፣ at the end ይጠፋሉ ብለን አነሳን። እዛ ውስጥ ምንድን ነው የሚለው ታዲያ እግዚአብሔር ቃል? እግዚአብሔር ሰዎችን ይታገሳል፣ በጣም ይታገሳል፣ በጣም ግን እውነትን እየጠሉ እየጠሉ ከሚገባ በላይ ከሄዱ ግን ለማይሆን መንፈስ አሳልፎ ይሰጣቸዋል ይላል። ይህ እኮ እውነት ነው። ይህ እውነት እኮ ነው። ለምሳሌ ሮሜ ምዕራፍ 1 ላይ እኮ እግዚአብሔርን እንደ እግዚአብሔርነቱ ስላላወቁት፣ እግዚአብሔርን እንደ እግዚአብሔርነቱ ስላላወቁት ምን ማለት ነው? እግዚአብሔርን እንደ እግዚአብሔርነቱ ስላላመለኩት፣ የሚገባውን ክብር ስላልሰጡት ለማይሆን መንፈስ አሳልፎ ሰጣቸው። ስለዚህ ወንዶቻቸው ወንዶችን ተመኙ፣ ሴቶቻቸው ሴቶችን ተመኙ ይላል። ምን ሆነ ነው?
እግዚአብሔር ከትዕግስት በኋላ አሳልፎ ሰጣቸው ይላል። ሰማችሁ? ምን ሆነው? ከእግዚአብሔር ይልቅ በተሰራ በጣዖት ነገር፣ ከእግዚአብሔር ይልቅ በምድር በአራት እግር የሚሄደውን ማምለክ ጀመሩ። አያችሁ፣ እግዚአብሔርን እንደ እግዚአብሔር ልናመልከው ይገባል። እግዚአብሔርን እንደ እግዚአብሔርነቱ የሚገባውን ክብር ልንሰጥ ይገባል። ለቅዱሳንስ፣ ቅዱሳንን ደግሞ ለምሳሌ ዛሬ ጴጥሮስ ጳውሎስ የሚገባቸውን ክብር እንሰጣቸዋለን፣ እንወዳቸዋለን። የሚገባ ለሰው የሚገባ ክብር አለ፣ ለእግዚአብሔር የሚገባ ክብር አለ ወንድሞቼ። እና እዛ ሮሜ ላይ እግዚአብሔርን እንደ እግዚአብሔርነቱ ስላላመለኩት ለማይሆን መንፈስ አሳልፎ ሰጣቸው ይላል። ስለዚህ ወገኖቼ አያችሁ፣ የእግዚአብሔርን እንግዲህ የተነሳንበት የጌታ መንፈስ ባለበት በዛ አርነት አለ። የጌታ መንፈስ እንግዲህ በእኛ ውስጥ አለ። አዎ፣ እንደው በኃጢአት እንኳን አዳፍነው ነው ቢሆንም እንኳን አለ፣ ግን አናስመርረው፣ ጥሎን እንዲሄድ አናድርገው። አለ እኮ ጥሏቸው የሄደ ሰዎች ምን ጥያቄ አለው? You know it, I know it, we know it። እግዚአብሔር መንፈስ ጥሏቸው የሄደ ሰዎች። ስለዚህ ቅዱሱ የእግዚአብሔር መንፈስ ከኛ እንዳይወሰድ ጥንቃቄ ልናደርግ ይገባል። አዎ፣ ለዚህ ደግሞ ወገኖቼ መጸለይ ይገባል። እግዚአብሔር አባታችን በተለይ ደግሞ ወገኖቼ የእግዚአብሔር መንፈስ ይሄ በውስጣችን ያለው በልጅነት ያገኘ ነው የተሰጠን ከመንፈስ ቅዱስ ተወልደናል። ያ እንዳይወሰድብን ይልቁንም ደግሞ የእግዚአብሔር መንፈስ በውስጣችን እንዲፋፋ እንዲያድግ ስራ እንዲያሰራን ልንጸልይ ይገባል። እሱ ብቻ አይደለም፣ እግዚአብሔር ቅዱስ መንፈስህን በእኔ ላይ አድርገው፣ አባቴ እግዚአብሔር መንፈስህ ይምራኝ፣ ጌታ ሆይ መንፈስህ ይምራኝ። መጸለይ ያስፈልጋል። በነቢያት ላይ ያፈሰስከው መንፈስ፣ በቅዱሳን ሐዋርያት ላይ ያፈሰስከውን ያንን መንፈስ፣ ያንተን መንፈስ አባት ሆይ በእኔ ላይ አድርግ። ለምን? የእግዚአብሔር መንፈስ ባለበት አርነት አለ። ጌታ ሆይ ነቢዩ ዳዊት ደግሞ ቅዱስ መንፈስን ከኔ አትውሰድ። ይህ እግዚአብሔር መንፈስ አንድም ከውስጤ አትውሰድ፣ ሁለትም ደግሞ ቅዱስ መንፈስ በእኔ ላይ ይሁን። ቤተ ክርስቲያንስ እሁድ እሁድ ስንቀድስ ምንድን ነው? መንፈስ ቅዱስን ላክልን አይደል እንዴ? ስለዚህ ወገኖቼ የሰው ልጅ ያለ እግዚአብሔር መንፈስ ምንም ማድረግ አይችልም። ለዚህ ነው እንግዲህ እግዚአብሔር መንፈስ ነው፣ ጌታ መንፈስ ነው። የጌታ መንፈስ ባለበት በዚያ ደግሞ ምን አለ? አርነት አለ፣ ነፃነት አለ። ከኃጢአት ነፃ የመሆን ከዲያብሎስ አሰራር ነፃ የመሆን ነገር አለ። ስለዚህ ብለን ባለፈውም የጀመርነው ነው። በነገራችን ላይ ባለፈው እንግዲህ የተማርነው ትምህርት ከኔ ጋር የነበራችሁ እውነት ሰውን ነፃ እንደሚያወጣ ተማር። ራሱ መድኃኔዓለም ክርስቶስ በዮሐንስ ወንጌል ምዕራፍ 8 ላይ እውነት ነፃ ታወጣችኋለች፣ እውነት አርነት ታወጣችኋለች፣ አርነት ስትወጡ ደግሞ ሕይወትን ታገኛላችሁ አለ ብለን አስተማር። ማንን ነበር ይሄንን ያላቸው? በቤተ መቅደስ ነው ያስተማረው። በነገራችን ላይ የእግዚአብሔር አገልጋይ ነን ላሉት ሰዎች ነው። እግዚአብሔርን እናመልካለን ላሉት ምዕመናን ነው። ቤተ መቅደስ እኮ ነው ትምህርቱ። ለማን ናቸው? ለአይሁድ ካህናት፣ ለፈሪሳውያን፣ ለሰዱቃውያን፣ የአይሁድ እምነት ሲከተሉ ለነበሩ ለነሱ ነው። አዎ እውነት ነፃ ታወጣችኋለች ያላቸው ለክርስቲያኖች ለተከተላቸው። ለምን እነዛ ሰዎች እግዚአብሔርን የሚያመልኩ እየመሰላቸው በእውነት እየኖሩ እየመሰላቸው ግን በእውነት አልነበሩ። ስለዚህ እውነት ነፃ ታወጣችኋለች አላቸው። እኛ እኮ የአብርሃም ልጆች ነን፣ እኛ እኮ የትልቁ የአብርሃም ልጆች እንዴት እንደዚህ ትላለህ? ባሪያ እኮ ሆነን አናውቅም። አይደለም? አዎ የስጋ ባሪያዎች አይደላችሁ፣ ግን የኃጢአት ባሮች ናችሁ። ለምን ልትገሉኝ ትፈልጋላችሁ? ሰው የእግዚአብሔር መንፈስ ሞልቶት ሰውን አይገልም። ይልቁንም የክርስቶስን መልክ ያበራል፣ ይልቁንም ሕይወት ይሰጣል። ይልቁንም እንደ አባቱ እንደ ክርስቶስ እሱ ሞቶ ለሌሎች ያበራል። ዛሬ የምናስባቸው አባታችን ቅዱስ ጴጥሮስና ቅዱስ ጳውሎስ የክርስቶስን መልክ አበሩ። እሱ ሞቶ ለእኛ ሕይወት ሆነ ወገኖቼ ክርስቶስ። እነሱም በእሱ ፈለግ ሞተው ሕይወትን ወገኖቼ አዎ አበሩልን፣ ክርስቶስን አሳዩን። ስለዚህ ባለፈው የተማርነው እንግዲህ እውነት ነፃ ታወጣለች እና በሃይማኖት ብትኖሩ ራሳችሁን መርምሩ፣ ራሳችሁን ተመልከቱ ብሎ መድኃኔዓለም ክርስቶስ ያስተማረውን ከዛ ቀጠልንና በተለይ አባታችን ቅዱስ ጴጥሮስና ቅዱስ ጳውሎስ ቃል በቃል በሃይማኖት ብትኖሩ ራሳችሁን መርምሩ ብሎ በሁለተኛ ቆሮንቶስ ምዕራፍ 13 ቁጥር 5 ላይ የተናገረውን አንስተን ተማር። ምክንያቱም እነዚህ ሰዎች እኮ ሃይማኖት ሰዎች ናቸው፣ ግን በሃይማኖት ውስጥ አይደሉም። ያ የቅዱስ ጳውሎስ መንፈስ፣ ያ የእግዚአብሔር መንፈስ ዛሬ ምን ይለናል መሰላችሁ? ልጆቼ ሆይ በሃይማኖት ውስጥ ብትኖሩ ራሳችሁን መርምሩ፣ ራሳችሁን ፈትኑ ይለናል። አያችሁ? እና ከዛ ቀጠለና እውነትንስ ባናገኛት ብለን አነሳ። አያችሁ? እውነትስ ባንወዳትስ ብለናል። No no፣ እውነትን ያላገኙ ሰዎች ይጠፋሉ። እነዚህ በቤተ መቅደስ ያሉ ሰዎች እኮ አገልጋዮች ናቸው፣ ካህናት ናቸው፣ ምዕመናን ናቸው፣ ያስቀድሳሉ፣ ለቅዳሴ ነው ሄደው እነሱን እኮ ነው ያላቸው። ትጠፋላችሁ፣ እውነትን ካልያዛችሁ ትጠፋላችሁ። እናንተ የቅዱሱ የአብርሃም ልጆች አይደላችሁ። እናንተ የአብርሃምን ሃይማኖት አይደለም የምትከተሉት። እንዳላችሁት እናንተ የእግዚአብሔር ልጆች አይደላችሁም። ይልቁንም እናንተ የሃይማኖት ሰዎች አይደላችሁም። የሃይማኖት ሰው እንዲህ ሰውን አይገልም። እናንተ የአብርሃም ልጆች የቅዱሳን አይደላችሁም። እናንተ የእግዚአብሔር ልጆች የዲያብሎስ ልጆች ናችሁ አላቸው። ስለዚህ በዚህ አንስተን እንግዲህ እንዳልኳቸው እውነትን ባንወድ ደግሞ ምን እንሆናለን ብለን ብንል እውነትን የማይወዱ ይጠፋሉ። እግዚአብሔርም ይታገስ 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 ይታገስና በቃ መጨረሻ ላልሆነ መንፈስ አሳልፎ ይሰጣቸዋል ብለን ወገኖቼ ሁለተኛ ቆሮንጦስ ላይ ማነው ሁለተኛ ተሰሎንቄ ምዕራፍ 2 ላይ ሄደን ተማር። ስለዚህ ቅዱስ ጳውሎስና ዛሬ የምናስባቸው ቅዱስ ጳውሎስና ቅዱስ ጴጥሮስ ራሳችሁን check አድርጉ፣ self check አድርጉ፣ በሃይማኖት ብትኖሩ ራሳችሁን መርምሩ መርምሩ፣ እዩ። Really እኔ ከእግዚአብሔር ጋር ነኝ ወይ፣ እኔ እንደ እግዚአብሔር ሐሳብ እየሄድኩ ነው ወይ ብላችሁ ራሳችሁን እዩ። እውነት ነው ወንድሞች፣ ራስን self check ያስፈልጋል። ዶክተር ጋር በአመት የተወሰነ ጊዜ ሄደን check እናደርግ የለ እንደዛ። ግን ቤተ ክርስቲያን መሄዳችን መልካም ነው። ራሱ እኮ ክርስቲያኖችን መድኃኔዓለም ክርስቶስ የተከተሉትን በዛኑ ሰዓት እዛው ቤተ መቅደስ ያሉ ከአይሁድ ወደ የመጡትን እናንተ አላቸው፣ መልካም ነው መምጣታችሁ፣ ግን እውነተኛ ደቀ መዛሙርት ሁኑ፣ እውነተኛ ክርስቲያኖች ሁኑ። ይህ ማለት ምንድን ነው ያላቸው? ቃሌ በእናንተ ቢኖር በቃሌ ብትኖሩ እውነተኛ ደቀ መዛሙርቴ ናችሁ፣ እውነተኛ ክርስቲያኖች ናችሁ። አለበለዚያ ዝም ብሎ ድካም ነው ብሎ አላቸው። አያችሁ። ስለዚህ ይሄንን ባለፈው አየን። እዛ ጋር አንድ ያነሳ ነው ዛሬ ትኩረትም የምናደርገው ለመሆኑ እውነት ምንድን ነው አለ። ቀጥተኛውን ትርጉም አየን። እውነት ሐሰት ያልሆነ የሚረጋገጥ ነገር፣ ሐቅ የሆነ ነገር፣ የታመነ ነገር እውነት ይባላል። ይህንን ስለምታውቁት እዛ ውስጥ አይደለም። ይሄ ቀጥተኛ ትርጉሙ ነው። ግን ከሱ የበለጠ ነገር አለ። ዋና ትርጉም አለ፣ ባህሪያዊ ትርጉም አለ። ምንድነው እውነት ብለን ብንል እውነት እግዚአብሔር ነው ወንድሞቼ። እውነት ክርስቶስ ነው። እውነት መንፈስ ቅዱስ ነው። ዛሬ በተለይ ትኩረት የምናደርገው መንፈስ ቅዱስ እንዴት እውነት እንደሆነ። ስለዚህ እውነት ማን ነው? እውነት እግዚአብሔር ነው። እውነት ማን ነው? ክርስቶስ ነው። ለዚህ እኮ ነው ወንድማችን ሲዘምር እውነት ስለሆነ ኢየሱስ ክርስቶስ ገረፉት፣ ሰቀሉት፣ እውነት ስለሆነ። ስለዚህ እግዚአብሔር እውነት ነው፣ ክርስቶስ እውነት ነው፣ ወንጌል እውነት ነው። ወንድሞች ለምን ሰቀሉት? እውነት ስለሆነ። ስለዚህ እውነት የእግዚአብሔር ስም ነው፣ የኢየሱስ ክርስቶስ ስም ነው። እውነት ኢየሱስ ክርስቶስ ነው። ኢየሱስ ክርስቶስ እውነት ይባላል። ለምን ተሰቀለ? እውነት ስለሆነ። እውነት እንደዚህ ነው ወንድሞቼ፣ እውነት እንደዚህ ነው። እውነት ስለሆነ ኢየሱስ ክርስቶስ ዋ ቆይንስ